ሱዳንን እየናጠ የሚገኘው ጦርነት እንዲያበቃ ለማድረግ የሱዳን ፖለቲከኞችና የሲቪክ ማህበረሰብ አባላት በግብፅ መከሩ። በግብፅ አመቻችነት በተዘጋጀው በዚህ ምክክር ከሁለቱም የሱዳን ተፋላሚ ኃይሎች የተሳተፈ አለመኖሩን የአፍሪካ ኒውስ ዘገባ አመላክቷል። በሱዳን መከላከያና በፈጥኖ ደራሽ ኃይሉ መካከል በሀገሪቱ መዲና ካርቱም የተጀመረው ጦርነት አሁን ላይ ሰፍቶ መላ ሱዳንን አዳርሷል። በጦርነቱ የደረሰውን ሰብአዊ ቀውስ አስመልክቶ የመንግስታቱ ድርጅት 14,000 ሰዎች መሞታቸውንና ከ33,000 በላይ ሰዎች መቁሰላቸውን ቢገልጽም የመብት ተሟጋቾች ግን ጉዳቱ ከዛም የከፋ መሆኑን ገልጿል። ጦርነቱ በዓለማችን ከ11 ሚሊዮን በላይ ሰዎችን ከቀያቸው የተፈናቀሉበትና ከፍተኛ ፍልሰት የተስተናገደበት ቀውስ መሆኑም ተገልጿል። ባለሙያዎች ባለፈው ወር ላይ 755 ሺህ ሰዎች በቀጣይ ጊዜያት ለረሃብ እንደሚጋለጡ የተነበዩ ሲሆን 8.5 ሚሊዮን የሚሆኑት ደግሞ አስከፊ የሆነ የምግብ እጥረት እንዳጋጠማቸው አስታውቀው ነበረ። ጦርነቱ ማብቂያ ይኖረው ዘንድ ከዚህ በፊት አሜሪካና ሳውዲ አረቢያ በሁለቱ ተፋላሚ ኃይሎች መካከል ለመሸምገል የሞከሩ ቢሆንም ውጤት ማምጣት አልቻለም ነበር። አሁን ላይ በግብፅ ካይሮ የሚደረገው ውይይት ተፋላሚዎችን ያላካተተ አዲስ የሰላም አማራጭ ነው። በምክክሩ መክፈቻ ንግግር ያደረጉት የግብፅ የውጭ ጉዳይ ሚኒስትር በድር አብደላቲ ማንኛውም የፖለቲካ መፍትሄ ከሱዳናውያን ራዕይ የተመሰረተና ከራሳቸው ከሱዳናውያን የፈለቀ መሆን አለበት ብለዋል። የፖለቲካ ፓርቲ አባላትና በቀድሞ ጠቅላይ ሚኒስትር አብደላ ሐምዶክ የተመራ ቡድን በምክክሩ ተሳትፏል። በተጨማሪም የአረብ ሊግ፣ የአፍሪካ ህብረት፣ የተባበሩት መንግስታት ድርጅትና የአውሮፓ ህብረት ተወካዮች ተሳትፎበታል።